ከረማችሁ የዩቲዩብ ጓደኞቼ? እንደተለመደው ዛሬ ደግሞ በትምህርት ተገናኝተናል። በዚህ ዩቲዩብ ሁለት አይነት ትምህርቶች አሉ። አንደኛው ወቀሳዊ የሆነ ወይም የምንታዘበውን ነገር minor የሆኑ ሀሳቦችን በውሃ ዳር ጨዋታ በሚል እንግዲህ እየተነጋገርን ነበረ። ከዛ ደግሞ ቀደም ብሎ በፊት ያንን ከመጀመሪያ በፊት እንዲህ አይነት ትምህርቶችን አንዳንዴ ስለ መሰረታዊ የሆኑ የሰው ልጅ ሊያውቃቸው የሚገባ ትምህርቶችን ማስተማር ጀምሬ ግን አንዳንድ ሰዎች በሰጡኝ በጣም ጠቃሚ ምላሽ ያው መጀመሪያ የያዙን ነገሮች አሉ ስላሉኝ ወደዛ ወደ ውሃ ዳር ጨዋታ ሄጄ minor የሚመስሉ ወይም ብዙም የማይጎዱ የሚመስሉ ነገሮችን ግን ተብትበው ይዘው ዋናውን ሀሳብ ወይም መሰረታዊ ትምህርታዊ የሚባሉ ነገሮችን እንዳንይዝ ያደረጉንን ነገሮች ስነጋገር ነበረ። ስለዚህ ዛሬ ደግሞ መለስ ብዬ እንግዲህ መጥቻለሁ። የዛሬ ትምህርት የሚሆነው ስለ የሰው አካል ኃይል ክበቦች ነው። እንግዲህ በአማርኛ የተረጎምኩት Human Body Energy Fields። በተለምዶ እኛ የሰውን አካል የምናየው ልክ እዚህ በ screen ኑ ላይ እንደምታዩት የሰው አካል ማለት ለእኛ ይሄ ነው። ሰው ማለት ስጋው፣ ደሙ፣ አጥንቱ እና ሌሎች ኦርጋኖች ውስጥ ያሉት እንግዲህ አካላቶቹ ብቻ ሰው ይመስለናል ማለት ነው። የመጀመሪያው የሚታየው physical body ው ነው ብለን ነው የምናስበው። ግን አሁን በዘመናዊ መሳሪያዎች እንግዲህ ተጠንቶ የተገኘ ነገር ስለሆነ ይህ ዘመናዊ መሳሪያ screen አድርጎ የሚያሳየን በጨረሩ ማለት ነው ሰባት አካሎች እንዳሉ ነው። ይሄ ማለት እንግዲህ ከሰባቱ ቻክራዎች እንዲሁም ከሰባት ሌሎች አካላቶች ጋር የተያያዘ ነው ማለት ነው። ይህ ወደ እውነተኛው አካል ስንመጣ እንደ screen ኑ ላይ እንደምታዩት ሰባት አካላቶች አሉን። እንግዲህ እስካሁን ድረስ የሚታወቀው ከዛ በላይም ሊሆን ይችላል። ግን በተለምዶ እንደ ትምህርት የሚሰጠው የምናገኘው እነዚህ ሰባት ነገሮች ናቸው፣ ሰባት አካላቶች ናቸው። የ physical auric body፣ etheric፣ emotional and mental፣ causal፣ spiritual፣ divine body ነው ያልኩት። በአማርኛ መለኮታዊ፣ መንፈሳዊ፣ መነሻ፣ አእምሯዊ፣ ስሜታዊ፣ etheric and የሚታይ ብየዋለሁ። ይህንን ምዕራፍ መጠቀም የፈለግኩት እንደ መግቢያ ነው። ስለዚህ ሰባት አካላቶች እንዳሉን፣ እነዚህ ሰባት አካላቶች ደግሞ ቀጥታ እንደማይታዩን ግን እንዳሉ እንድናውቅ ነው። በሚቀጥለው የዩቲዩብ ላይ እንግዲህ አንድ በአንድ እናያለን። ዛሬ እንዳልኩት እንደ መንደርደሪያ ስንት አካል እንዳለን እንድናውቅ ነው። እኛ ሁላችንም የ physical ኡን ወይም auric field ኡን እናያለን የሰው ልጅን። አንዳንድ ሰዎች በተፈጥሮ አዳብሮት ብቻ ሳይሆን በተፈጥሮ etheric body ማየት ይችላሉ። Emotional astral body ማየት የሚችሉ አሉ። Mental body የሚያዩ ሰዎች አሉ። በተለምዶ clairvoyance የሚባሉ ሰዎች፣ የ clairvoyance skill ወይም አቅም ያላቸው ሰዎች እስከ mental body ድረስ የማየት አቅም አላቸው። አንዳንድ ሰዎች ደግሞ እንዳልኩት በተለምዶ etheric ድረስ ያያሉ። እናንተም etheric ማየት ትችላላችሁ። አንዳንዴ እጃችሁን ብርሃን ላይ አድርጋችሁ ከእጃችሁ ላይ የሚነሳው ወጋገን ወይም aura ድባብ ያ ነው እንግዲህ የሚነግራችሁ። አንዳንዴ ቀለሙንም ማየት ትችላላችሁ። Red ሊሆን ይችላል ስትናደዱ፣ ወይም orange ሊሆን ይችላል emotional ስትሆኑ። በጣም ስታስቡ ደግሞ yellowish ይሆናል እጃችሁ። በአሁን ሰዓት ደግሞ ትላልቅ airport station ኖች በሮቻቸው በጨረር ነው የተሰራው እና በዚህ በጨረር በተገነባው በሩ ስታልፉ physical ኣችሁን ብቻ ሳይሆን etheric ኣችሁን emotion ኣችሁንም ሊያይ ይችላል። Emotion ኣችሁ ምን እንደሆነ በዛ ሰዓት ላይ just ያ እዛ screen ላይ ብቻ በመቀመጣቸው ያውቃሉ። እንዳልኩት በተለምዶ ደግሞ እስከ etheric የሚያዩ አሉ። ሌላው ደግሞ እስከ mental body ድረስ ምንም መሳሪያ ሳይጠቀሙ የሚያዩ ሰዎች አሉ። እንግዲህ እነዚህ ሰዎች በእኛ ሀገር ውስጥ ጠንቋይ፣ ሴጣን፣ ቡዳ እያለን እንግዲህ ስናገላቸው ነበረ። እነዚህ ሰዎች ግን ጠንቋይም ቡዳም አይደሉም። ያላቸው ተፈጥሯዊ አቅም ትልቅ ስለሆነ ስለገነቡ ወይም በተፈጥሮ ስላገኙት የእኛን እንግዲህ energy field በቀላሉ ማየት ይችላሉ ማለት ነው። ስለዚህ ስኒ አንስተው የሆነ ነገር ሊሏችሁ ይችላሉ። እነሱ ግን እያዩ ያሉት የእናንተ energy field ነው።
ወይ ደግሞ የሆነ ነገር አንስተው፣ አፍሪካ ውስጥ እንደምታየው የሆነ አጽም አንስተው ወይም የሆነ ነገር አንስተው፣ ድንጋይ አንስተው ይወረውሩና I think እንደዚህ ትሆናል ይላሉ። ምን ማለት ነው? እየተናደድክ ከሆነ የሚገጥም ንዴት ነው፣ የምትስበው frequency ንዴት ነው እና የሚገጥም ይሄ ነው ብለው ይነግሯችኋል። ስለዚህ የሰው አካል በእንደዚህ የሚታየው physical ብቻ እንዳልሆነ ሰባት እንዳለው እንግዲህ እያየን ነው። በሚቀጥለው የዩቲዩብ ምዕራፍ ላይ እነዚህን ሰባቱን አካላቶች systematically ከፋፍለን ለማየት እንሞክራለን። Divine, spiritual, causal body ዎችን አንድ ላይ አድርጌ spiritual እላቸዋለሁ። ስለዚህ እነዚህን ሶስቱን፣ እዚህ ጋር የምታዩት ሶስቱን በአንድ ላይ spiritual ብዬ አያቸዋለሁ። Mental ን ለብቻውን አየዋለሁ። Etheric, physical አንድ ላይ አሁን ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት አድርገን እንግዲህ አራቱን በአንድ ላይ እናያለን ማለት። ስለዚህ ቀለል ይላችኋል። በተወሳሰበ ቁጥር የመረዳት አቅማችሁን ያደበዝዘዋል። ስለዚህ ቀለል አድርጌ ለማስተማር እሞክራለሁ። እንግዲህ በቀጣዩ ዩቲዩብ ምዕራፍ እስከምንገናኝ እዚህ ድረስ ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ሻሎም።